ዮሐ ሚዲያ የቀረበችውን አይታችኋታል። ቤተሰቡ በጣም የምታሳዝን እናት ማለት ነው። ከአረብ ሀገር እንግዲህ 17 ዓመት ነው መሰለኝ የሰራችው እና ልጆቿን እንትን ብላ ነበር። ልጆቿ ማለት እነ ኢዮብና I mean ኢዮብና አዲስ ናቸው ምናምን ብላ ሚዲያ ላይ እንግዲህ ዮሐ ሚዲያ ላይ መታ ብዙዎችን አስደንግጦ ነበር። እውነት ለመናገር እኔ ራሱ መጨረሻውን ለማየት ጓጉቼ ጓጉቼ ከምሬ ነው የምላችሁ። እና እንግዲህ መጨረሻው ሳይቋጭ አይቀርም ማለት ነው። ነገር ግን ገና ነው guys፣ ገና ነው፣ ገና ነው እና ማለት ነው። እና እንግዲህ ኢዮብና አዲስም ቤተሰቡ በነገራችን ላይ ያ ቤተሰብ በጣም ደስ የሚል ቤተሰብ ነው እና የጨዋ ቤተሰብ፣ ከእንደዚህ አይነት ጨዋ ቤተሰብ መወለድ መመረጥ ነው by the way ማለት ነው። እና እንግዲህ ስርዓት ባለው በቃ ተቀብለዋት ተንከባክበዋት that means እነሱ ልጆች እንዳላይደሉ፣ ከዛ ባሻገር ግን ይችን እናት የምታውቁ ስለ ልጆቹ ምናምን ማስታወቂያ እንትን ብለው ሰርተው እንግዲህ በጨዋነት መልክ ተለያይተው ነበረ ማለት ነው። ነገር ግን ዛሬ እንግዲህ ሁለት ልጆች ልጆቿ ናቸው ተገኙ የሚባሉ ሁለት ወጣቶች ቆንጅዬ ሸበላ ሸበላ ላይ እዮሃ ሚዲያ ላይ እንትን ብሏል ማለት ነው። ተለቋል። ቪዲዮ ገና አልተለቀቀም። ነገር ግን እነሱ ናቸው መሰለኝ። ለነገሩ እኛ እኮ በመሰለኝና በደሳለኝ ነው የምናወራው። ጉድ እኮ ነው። እና ማላችኋለሁ ማለት ነው። ስለዚህ በቃ ተገኝተዋል እንዴ! እኔ 100% ለምን አልነግራችሁም? እኔ እናንተ አታቀምጭላችሁ ማለት ነው። ስለዚህ እኔ በመገኘታቸው በጣም ደስ ብሎኛል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። አዲስ ቻናል ነው guys ኦቼ፣ ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ እንትን በሉ፣ share አድርጉልኝ፣ subscribe አድርጉ ማለት ነው እናላችኋለሁም። እንግዲህ በሰሞን አነጋጋሪ የሆነ አጀንዳ ሰምተናል። እንደው እኛ እኮ በየጊዜው በየቀኑ የምንሰማው አጀንዳ በቃ ሀይ ሀይ የሆነ አጀንዳ ነው የምንሰማው። በተለይ እኛ መዳም ኩሽና ያለ ነው አጀንዳ የጠፋብን በቃ አቤት አቤት። እንደው እኛ ጭር ሲል አንወድም። ደስ የሚለው ነገር ጭር ሲል አንወድም። እንዴ እዚህም እዛም እዚህም በቃ ማጨብጨብ ማጨብጨብ ማለቅለቅ ትላላችሁ እና እኔ በጣም ነበር የቸኮልኩት። የምሬ ነው የምላችሁ። እቺ ሴት በጣም የምታሳዝን ሴት ነች ምናምን ስታለቅስ፣ ስደት እንግዲህ ሁላችሁም ታውቁታላችሁ። ስደት አይሞላም እና ስለማይሞላ ያው 17 ዓመት እንግዲህ በስደት ኖራለች። ነገር ግን አንዳንድ ልጆች እንግዲህ አንዳንድ ሰዎች ያልሆነ comment ም እየወረወሩ አይተናል ማለት ነው። By the way አትፍረድ ይፈረድብሃል ነው የሚባል እንጂ በዚህ ልክ የሰውን ሞራል መስበር ፈጽሞ ስህተት ነው ብዬ ነው የማስብ እንደኔ እንደኔ ማለት ነው። ስለዚህ ያው ይሄ ነው ያለው ነገር የእውነት። እና አንዳንዴ የምንጽፏቸውን መንኮምታቸውን፣ ምክንያቱም እኛም ሰው ሀገር ነው ያለነው፣ ነገ በእኛ ላይ ምን እንደሚደርስ ስለማናቅ ከመስመር ያለፉ ቃላቶችን ባንናገር መልካም ነው ብዬ አስባለሁ ማለት ነው። የእውነት እና እኔ አንዳንዴ እንደዚህ ያልሆነ ነገር አያለሁ። አሁን በየቲክቶኩ እንደዚህ ማለት በመደፈራ ምክንያት የሚያረግዙ ምን የሚሉ፣ እንደገና ደግሞ እንደዚህ አሁን ብቻ የተለያዩ ነገሮች እና በእንደዚህ አይነት ነገር ብዙ ምን የሀሳብ አስተያየት መስጠት አልፈልግም። እውነቴን ነው የምላችሁ። ምክንያቱም ምን ይላል መሰላችሁ? በወደቀ ሰው አትሳቅ፣ ከፊት ያለው መንገድ አንድ አላጭ ነውና የሚባል ነገር አለና ምክንያቱም እኛ ብዙ ነገሮች አሉን፣ በጣም ብዙ መንገዶች ሄደን ያልጨረስናቸው ስላሉ ማለት ነው። ስለዚህ እና በሰው ላይ ያኔ መፍረድ ብዙ አግባብ አለው ብዬ አላስብም። ነገር ግን ያው ሀሳብ አስተያየት እንሰጣለን የሰዎችን ሞራል በማይነካ መንገድ፣ የሰዎችን አንገት በማያስደፋ መንገድ ሀሳብ እንሰጣለን። ከዛ ውጪ ግን ከመስመር ያለፉ ነገሮችን አንናገርም። ምክንያቱም እኛ የምንሄዳቸው መንገዶች አሉ፣ ወልደን አልጨረስንም፣ አላገባንም፣ ትዳር መያዝ አለ ወዘተ እና እንደዛ እንደዛ ማለት ስላለ እኛ ያን ያህል ብዙም እኛ የማይመጥኑ ቃላቶች መናገሩ አግባብ ነው ብዬ አላስብም። እንደኔ እንደኔ that means እንግዲህ ችግር የለውም። እቺ ሴትዮ እንግዲህ በጣም ነበር ያለቀሰችው ማለት ነው። ስለዚህ እንግዲህ እንባዋ ሊታበስ ነው መሰለኝ። እንግዲህ እንትን ዩዋ ሚዲያ ላይ ቀጠሮ ነው by the way። ብቻ ያው ደስ እንደሚል መልካም ዜና ይዘውልን እንደሚመጡ ባለሙሉ ተስፋ ነን ማለት ነው። ነገር ግን ከእንደዚህ አይነት ነገር ይጠብቅ ይሆን? በጣም ያሳዝናል ያለው ነገር፣ በጣም የምታሳዝነው የኔ እናት። እና ለዛ ነው እንግዲህ ያለው ነገር በመገኘታቸው ልጆች በጣም ደስ ይላል የእውነት። እና አንዳንዴ ስደት በጣም ከባድ ነው። ከምንወዳቸው ሰዎች ከምናከብራቸው ሰዎች እነሱን ያሳጣናል እውነት ለመናገር። እና ያው እንግዲህ ስደት በቃ ይበለን ነው የሚባለው አይደለ? ከባድ ነው ይሄ እንጀራ ማለት በጣም ከባድ ነው። ብዙ ነገሮችን ያሳየናል። ከዛም ባሻገር ደግሞ መከራውን፣ ስቃዩን ወዘተ እና ይሄ ነው ያለው ነገር ማለት ነው። By the way ለማንኛውም ቤተሰቦች ያው ደስ ይላል። ብቻ እንግዲህ ሀሳብ አስተያየታችሁን አስቀምጡ እናንተ ማለት ነው። ያለው ነገር ይሄ ነው። እኔ ብዙም እንግዲህ ባላወራባችሁ ደስ ይለኛል ማለት ነው። የኔ ምርጦች፣ ምርጣ ምርጦች። ስለዚህ ቻናል አዲስ ቻናል ነው እንግዲህ ቻናሉን subscribe እያደረጋችሁ ፋንታዬ ቁጥር 2 የሚለውን ቻናል ብትከታተሉ ስንል በአክብሮት እንጠይቃችኋለን ማለት ነው። ሀሳብ አስተያየት ካላችሁ ደግሞ comment ላይ ያስቀምጡልን። ስናጠፋም ጥፋታችን እየነገራችሁን ደግሞ ስናለማም ደግሞ ጉብዝናችን ምን ሰርተሽ ነው ጉብዝና እንኳን ትሉኝ ችግር የለውም። እኔ አረብ ሀገር ነው ያለው። አረብ ሀገር ሴት ማንም ጎበዝ ጀግናነት ነው። እኔ ነው የምላችሁ። ዩቲዩብ ላይ ጥሩ ነገር ስላልሰራችና ጀግና ትባል አንደኛ ጀግናዎች አንበሳዎች ከጀግናም ጀግና ይመረጣል ሰው ብሏል እንትና። ስለዚህ እኛ ጀግናዎች ነን፣ የምር በጣም ጎበዞች አንበሳዎች ነን። እኛን ማንም የሚወዳደረን የለም። እየመረራችሁም ቢሆን ዋጠት የእውነት አረብ ሀገር የምንሰራ እህቶች እኛ ለብዙ ሰዎች ደጀን የሆንን ሰዎች ነን። የምር ለብዙ ሰዎች ብዙ ብዙ ለሰዎች፣ ለሀገር፣ ለቤተሰብ፣ ለእህት ለወንድም ደጀን የሆንንን ነገር ግን እኛን ማንም የሚያመሰግን የለም እንዳለመታደል ሆኖ ማለት ነውና አሁን እንደው ለምሳሌ ከጀመርኩት አይቀር አሁን በቲክቶክ ላይ ከሌ መልካም ስራ ሰርቶ፣ ከሌ ምን ሰርቶ፣ ከሌ ይሄን ያህል ብር ይሸለም ምናምን ምናምን የሚባል ወሬ እየሰማሁኝ እሱም በነገራችን እሄድበታለሁ በሌላ ጊዜ። እና እነሱ የሚሸለሙት እኮ እኛ ብር የምናዋጣው ነው አይደለ? የሆነ ሰው እኮ ተቸገረ፣ ታመመ፣ ይረዳ ምናምን ሲባል የመዳም ቅመም ናት አይደለ? ግንባር ቀደም ሆና የምትረባረበው እሷ የምትሰጠው ብር ነው እነሱ እንትን የሚሉት አይደለ? ነገር ግን የመዳም ቅመምን ማንም እንትን የሚላት አንድ ትንሽ ቲክታከርን እስኪ እንደዚህ እናድርግልሽ ምናምን ብለው ሀሳብ አይሰጡም። እውነት እስበሳቸው ናቸው የሚጠቃቀሙ። በተለይ ቲክቶክ ሰፈር ወይኔ በላቸው ሲያስጠሉ፣ ምድረ አሽቃባጭ ሌባ ሁላ አስመሳዮች ናቸው። ይቅርታ አድርጉልኝና ማለት ነውና የመዳም ቅመም ባሰጥ እነሱ ከኪሳቸው አውጥተው ነው እንዲህ ብር የሚሰጡ። ሲጀመር እነሱ የእርዳታ ብር እየተቀበሉ የሚበሉ ናቸው። ሌባ ሁላ ማለት ነው። እውነቴን ነው የምላችሁ ሌባ ሁላ ናቸው። አለቀ። ምንም አያመጡም። ምን ያመጣሉ? ማን ናቸው? ምንድን ናቸው? እነሱ በአናታቸው የተተከሉ አቦ። እኛ ከእነሱ የምንጠብቀው ነገር የለም። የመዳማችን ቁማ ተዋደለን እንጂ ምን የቲክቶክ ጥሮተኛ አይደለን እኛ እንዴ እንሰራለን። So ይሄ ነው ያለው ነገር ማለት ነው። ለማንኛውም ቤተሰቦቼ ነገር ግን ይሄን ያልኳችሁ እኮ ከአንዳንድ ነገሮች የተነሳ ነው። ለማንኛውም ሰላማችሁ ብዝት ትርፍርፍ ይበልልኝ። በሌላ ጊዜ እስከምንገናኝ ድረስ ደክሞኝ እኮ ነው እናንተ ከካሜራ ጀርባ ሆኜ የምፈተፍተው ድክም ብሎኝ ብታዩ እንዲሁ አፈር ምሳ ሰርቼ ሳህን አጥቤ ምናምን ምናምን ደከመኝና እንዲህ ይሄ ቻናል ይንቀሳቀስልኝ ብዬላችሁ ማን የእናንተ እህት ቪዲዮ ሰራው ማለት ነው። እና ለዛ ነው አመሰግናለሁ። Thank you guys። ወይኔ ሆዴ ራሱ ርቦኛል። ላማብለው ያንሸጋል ላማብለው ላማብለው ተየሞላ ማብለው።